ህወሓት መሩ የትግራይ ክልል መንግስት በአፍሪካ ህብረት የሚመራ የሰላም ንግግር ለማድረግ እንዲሁም የተኩስ አቁም ስምምነት ላይ ለመድረስ ዝግጁ መሆኑ ካስታወቀ ማግስት ጀምሮ ተከታታይ የድሮን ጥቃቶች በመቀለ እየተካሄዱ ይገኛሉ። በዚህ ሳምንት ማክሰኞና ረቡዕ ብቻ በተፈጸሙ የድሮን ጥቃቶች ጥቂት የማይባሉ የመቀለ ከተማ ነዋሪዎች ለሞትና ጉዳት ተዳርገዋል። በመቀለ እንዳስተዋልነው የድሮን ጥቃቶቹ የሰላማዊ ህዝብ እንቅስቃሴ አስተጓጉለዋል። በህፃናት፣ በእናቶችና በአጠቃላይ ህዝቡ ላይ ከፍተኛ ጭንቀት ፈጥሯል። በመቀለ ከተማ የሚደመጡ የሬዲዮ ጣቢያዎች ራስን ከአየር ላይ ጥቃት እንዴት መከላከል እንደሚቻል መልእክቶች ሲያስተላልፉ ይደመጣል። በከተማዋ ያነጋገርናቸው ዜጎች የድሮን ጥቃቶቹ ስጋት እንደፈጠረባቸው ይገልጻሉ።
ሰይድ መሐመድ ይባላለሁ። በጣም በጣም መግለጽ የሚያስቸግር ነገር ነው። በጣም ማለት እኔ አሁን ከልጆቼ ጋር ለተከታታይ 2 ቀኖች በ strike ነው የተነሳሁት አልጋ ማለት ነው። ደንግጠን በቃ ምንም ምንም ማድረግ ደግሞ አትችልም። እኔ ለራሴ የሆነ ነገር ማድረግ እችላለሁ፣ ለልጆች ግን አሉ እና ምን ማድረግ እንችላለን? አሁን በጣም አስጨናቂ ነው ማለት ለማሰብ ራሱ በጣም በጣም የሚያስቸግር ነገር ነው። ይሄ አሁን civilian ላይ target ያደረገ ነገር ስለሆነ በጣም መወገዝ ያለበት ነገር ነው። የሆነ ነገር መደረግ አለበት እንጂ እንዲህ እያልክ መኖር በጣም በጣም አስከፊ ነው እና የዓለም ማህበረሰብ የሆነ ነገር ማድረግ አለበት። ይሄ በጣም ግፍ ነው። በጣም የከፋ ግፍ ነው። ለእኛ ብቻ ሳይሆን ለ whole humanity በጣም የከፋ የከፋ ግፍ ነው።
አብርሃም እባላለሁ። የመቀለ ከተማ ነዋሪ ነኝ። ተስፋችን የነበረው ቢያንስ የ2 ዓመት ከባድ ጦርነትም የተካሄደው ጦርነት ምናምን ብዙ ህዝብ አልቀዋል። ብዙ ችግር አለ። እየተራበ እየተፈናቀለ በጣም ብዙ ችግር ነው ያለው እና 2015 ግን ደህና at least ከጦርነት በፊት ወደ ነበረው ሁኔታዎች ይመለሳል ምናምን ብለን ተስፋ እያደረግን ነበረ። አሁን እንደምናየው ከሆነ ግን ያው ቀን ተቀን የአየር ድብደባ ነው እያስተናገድን ያለ ነው። በጣም ከባድ ነው፣ አሳሳቢ ነው እና መሆን ያለበት ግን ያው በጦርነት የሚፈታ ችግር የለም። ሁሉም ኃይሎች ወደ ሰላም እንትን መጥተው ምናምን ነገር ያው ተደራድሮ ይሆን ህዝቡም እፎይ እንዲል ወደ ድሮ ህይወቱ እንዲመለስ ምናምን ነገር ያው ተስፋ እናደርጋለን። ተስፋ ከማድረግ መቼስ አንቆጠብም።
ከጦርነቱ ጅማሮ ወዲህ የሳምንቱ ጨምሮ ከግማሽ ሚሊዮን በላይ ህዝብ የሚኖርባት መቀለ ተደጋጋሚ የድሮንና የአውሮፕላን ጥቃቶች አስተናግዳለች። እንደ የትግራይ ጤና ቢሮ መረጃ ከሰኔ 2013 ዓ.ም ወዲህ ባለው ጊዜ በመላው ትግራይ 65 የአውሮፕላንና የድሮን ጥቃቶች መፈጸማቸውና በሺዎች የሚቆጠሩ ሲቪሎች ለሞትና ጉዳት መዳረጋቸው ይገልጻል። ወይዘሮ ርግበ አርከበ ከጥቃት ሰለባዎቹ መካከል አንዷ ናቸው።
እኔ ቤት ነው የተደበደበው። Already ቤቱ ፈርሷል፣ ተሰባብሯል። እኛም ተመተን ያው እንግዲህ እኛ ከቤት ውስጥ ስላልነበረን እንጂ ቤቱ ፈራርሷል። ሰላም ፈላጊ እንዴት ሰላም ሲፈለግ መጀመሪያ እላያችን ላይ ቦምብ አይፈነዳም ነበር። ሰላም እየተባለ ግን እኛ ተዝናንተን ልንወጣ ጥንቃቄ እንኳን ማድረግ ሳንችል ሰላም ነው ብለን ነው እኛ አሁን የተመታ ነው።
ከአየር ላይ ጥቃቶቹ ጋር በተያያዘ ያነጋገርናቸው የሕክምና ባለሙያዎች በበኩላቸው በተደጋጋሚ የሚፈጸሙ ጥቃቶች ለከፍተኛ የስራ ጫናና ጭንቀት እንደዳረጋቸው ያስረዳሉ። የአይደር ሪፈራል ሆስፒታል ዳይሬክተሩ ዶክተር ክብሮም ገብረስላሴ።
ንግሆ ንግሆ ብ explosion ወይ ከዓ ብተኹሲ ትለዓል፣ ተኸታቲሉ ኣምቡላንስ ሳይረን ትሰምዕ ሆስፒታል።
ጠዋት በፍንዳታ ድምፅ ከእንቅልፍ እንነሳለን። ተከትሎ የአምቡላንስ ድምፅ ትሰማለህ። ወደ ሆስፒታሉ ስትመጣ የተጎዱ ሰዎች እያለቀሱ እየጮሁ ትመለከታለህ። ይህ የዕለት ተዕለት ኑሯችን ሲሆን እጅግ በጣም ከባድ ነው። እንደ ባለሙያ የተጎዱት ለመርዳት ስትንቀሳቀስ መድኃኒት የለም፣ መሳሪያ የለም። ይህ ደግሞ ሌላ ጭንቀት ነው። መዳን እየቻሉ በዚህ ምክንያት የሚሞቱ ብዙዎች ናቸው። መፈጠርህን ነው የምትጠላው። ህዝቡ ያለው ችግር እንዳይበቃው የአየር ላይ ድብደባው በጣም አሳዛኝ ሁኔታ ነው እየፈጠረ ያለው።
ድሮን ድብደባት፣ ናይ ኣየር ድብደባት ክግበር ከሎ ብጣዕሚ ዘሕዝን ኩነታት እዩ ዝፍጠር ዘሎ።
ለ DW ዘገባ ሚሊዮን ኃይለስላሴ።
በጣም በጣም አድርጎ ነው ያስደነቀኝ። በዛን ጊዜ የንጉሳውያን ቤተሰብ በሙሉ እስር ቤት ስለነበሩ ስለነሱ ደህንነት ሁሉ ጠየቁኝ እና ሁለት ጊዜ ነው ያገኘኋቸው ማለት ይቻላል።
የጀርመን የአፍሪቃና የመካከለኛው ምስራቅ ጉዳዮች አማካሪ እንዲሁም የታሪክ ምሁርና በጀርመን ታዋቂ ደራሲ የሆኑት ልዑል ዶክተር አስፋወሰን አስራተ ከሰጡን አስተያየት የተወሰደ ነበር። ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። ልዑል ዶክተር አስፋወሰን አስራተ የመጨረሻው የኢትዮጵያ የዘውድ ምክር ቤት ፕሬዝዳንት የነበሩት የልዑል ራስ አስራተ ካሳና የልዕልት ዙሪያሽ ወርቅ ገብረ እግዚአብሔር ልጅ ናቸው።
አባታቸው ልዑል ራስ አስራተ ካሳ በኤርትራ የግርማዊ ንጉሠ ነገሥት እንደራሴም ነበሩ። የኢትዮጵያ ንጉሳዊ ቤተሰብ አባል ልዑል አስፋወሰን አስራተ የታላቋ ብሪታንያ የዳግማዊት ንግስት ኤልሳቤጥ ሞትን ተከትሎ ከኢትዮጵያ፣ ከአፍሪቃ ብሎም ከዓለም ጋር የነበራቸውን ቁርኝት ሰፋ አድርገው አጫውተውናል። የታላቋ ብሪታንያ የዳግማዊት ንግስት ኤልዛቤጥ ከዚህ ዓለም በሞት የመለየት ዜና የተሰማው ባለፈው ሐሙስ ጳጉሜ 3 ቀን 2014 ዓ.ም ምሽት ላይ ነበረ። ንግስቲቱ ከዚህ ዓለም በሞት መለየታቸው ከመሰማቱ 2 ቀናት ቀደም ብሎ ደግሞ አዲስ ተሿሚዋን የብሪታንያ ጠቅላይ ሚኒስትር ሊዝ ትረስን የስራ መጀመሪያ ደብዳቤ ሲቀበሉ የጤናቸው ሁኔታ አሳሳቢ መሆኑ እየተነገረ ነበረ። ለዓለም ይፋ በሆነው ፎቶግራፋቸው ከስተው ጠቆርም ብለው በመታየታቸው የተለያዩ የዓለም መገናኛ ዘዴዎች የነገሩን አሳሳቢነት ሲዘግቡ ነበረ። ዳግማዊት ንግስት ኤልዛቤጥ በታላቋ ብሪታንያና ወደ 56 ከሆኑ የጋራ ብልጽግና ሀገራት ማለትም ኮመንዌልዝ ያለፉትን 70 ዓመታት በንግስና ቆይተዋል። የንግስቲቱን ህልፈት ተከትሎ የሀገሪቱ ህገ መንግስት በሚደነግገው መሰረት የበኩር ልጃቸው ልዑል ቻርልስ በትረ ዙፋኑን ተረክበው ንጉስ ቻርልስ ሳልሳዊ ሆነዋል። ንጉስ ቻርልስ ሳልሳዊ የእናታቸው የዳግማዊት ንግስት ኤልዛቤጥ ከዚህ ዓለም በሞት መለየት በተሰማ በሁለተኛው ቀን ማለትም ባለፈው ቅዳሜ የንግስና ስነ ስርዓታቸውን በይፋ ፈጽመዋል። ሟቿ ዳግማዊት ንግስት ኤልዛቤጥ ከንግስናቸውን በፊት ጀምሮ ኢትዮጵያን ጨምረው የተለያዩ የዓለም ሀገራትን ጎብኝተዋል። በአፍሪካ ብቻ ከ20 በላይ ሀገራትን ጎብኝተዋል። ንግስቲቱ በተለይ ከንጉሰ ነገስት አጼ ኃይለ ሥላሴ ጋር ጥሩ ግንኙነት እንደነበራቸው ነው የሚነገረው። የንጉሳዊ ቤተሰብ አባልና የታሪክ ምሁሩ ልዑል ዶክተር አስፋወሰን አስራተ ንግስቲቱን ከሁለት ጊዜ በላይ በቅርበት አግኝተዋቸዋል። ለንግስቲቱ 25ኛ ዓመት ንግስና በዓል አከባበር ላይም ተጋብዘው በክብር እንግድነት በለንደን በሚገኘው የንጉሳውያኑ ቤተ መንግስት ተገኝተዋል። ልዑል አስፋወሰን አስራተ የዳግማዊት ንግስት ኤልሳቤጥን ሞት ሲሰሙ ምን ብለው ይሆን?
መቼም እኔም ብቻ አይደለም፣ ዓለምን ነው ያስደነገጠው። እርግጥ በጥቂት ወራት ውስጥ ሰውነታቸው ተለዋውጧል። ብዙ ከስተው ነበር። ነገር ግን እንደዚህ ቶሎ ይሄዳሉ ብሎ ያሰበ ሰው አልነበረም። በታሪክ ላይ እንደምናየው ለብዙ ጊዜ አብረው የኖሩ ትዳር የነበራቸው ሰዎች ከዚህ ዓለም በሞት ሲለያዩ እርስ በርሳቸው ይጠራራሉ የሚባል አነጋገር አለ እና ይኸው እንግዲህ ባላቸውም ከሞቱ ጥቂት ጊዜ ብቻ ነው እና የዚህ ከ80 ዓመት የበለጠ የአብሮ የመኖር ሁኔታ ከባላቸው ጋር ስለነበረ ምናልባት አለባላቸውም እዚህ ዓለም ውስጥ መኖሪያ ለመፈለግም ሁኔታ ሊሆን ይችላል። ይህንን እግዚአብሔር ነው የሚያውቀው። ነገር ግን እንደዚህ ቶሎ ይመጣል ብሎ ያሰበ ብዙ ሰው አልነበረም።
ንግስት ዳግማዊት ኤልሳቤጥ በንግስናቸው ዘመን ከ20 የሚበልጡ የአፍሪቃ ሀገሮችን ጎብኝተዋል። ለአፍሪቃ በጣም ቅርብ እንደነበሩም ይነገርላቸዋል። ብሪታንያ በአፍሪቃ ሀገራት የነበራት ቅኝ ገዥነት ሲቋረጥና አህጉሪቱን ነጻነት ሲያጥለቀልቅ ተመልክተዋል። ከዚያም በመለጠቅ በቅኝ ግዛት ስር የነበሩት ሀገራት ከብሪታንያ ጋር በልዩ ዝምድና ንግስቲቱ በሚመሩት በመንግስታት የጋራ ብልጽግና ማለትም በኮመንዌልዝ አማካኝነት ጸንቶ ቀጥሏል። ይሁንና ከብሪታንያ ቅኝ ግዛት በኋላ ከአፍሪቃ ጋር የጠበቀ የመሰለው ግንኙነት አንዳንድ ጊዜም የተወሳሰበ ዝምድና ሲታይበት መቀጠሉ ይታወቃል። ልዑል አስፋወሰን አስራተ ንግስቲቱን እንዴት ያውቋቸው ይሆን?
መቼም በእውነቱ ዳግማዊት ንግስት ኤልሳቤጥ የሚታወቁት በእንግሊዝ ሀገር ብቻ ሳይሆን በዓለም የሚታወቁት በሁለት ነገር ነው። አንደኛ በክብረ ሞገስነትና ሁለተኛ ነገር ደግሞ በጣም አድርጎ የደግ መንፈስን ላገኙት ሰው ሁሉ ማሰማት ችሎታቸው፣ ትንሽ ትልቅ ሳይባል ከሳቸው አጠገብ የቆመ ሰው ሁሉ የሚናገረው፣ አሁንም በየአህጉራቱ የሚጠየቁት ሰዎች፣ ጠቅላይ ሚኒስትሮች፣ ፕሬዚዳንቶች ደጋግመው የሚናገሩት ነገር ቢሆን ግርማ ሞገሳቸውና ደግነታቸውን ነው የሚያስታውሱት።
እነዚህ ሁለት ነገሮች ናቸው። ሶስተኛው ይሄ ደግሞ የእንግሊዝን ሕዝብ መጀመሪያ ላይ ይመለከታል። ለሀገራቸው የነበራቸው ጽኑ የአገልግሎት መንፈስ ነው። አገልግሎት የሚባለው ወይም በእንግሊዝኛ service የሚባለው ቃል ዳግማዊት ንግስት ኤልሳቤጥ የህይወታቸው መመሪያ ነው ማለት እንችላለን።
የዚያን ጊዜዋ ወጣት ልዕልት ኤልዛቤጥ በጎርጎሮሳውያኑ 1952 ዓ.ም. 21ኛውን የልደት ቀናቸውን ያከበሩት በደቡብ አፍሪካ ኬፕታውን ከተማ ላይ ደቡብ አፍሪካን ሲጎበኙ ነበር። ከዚያም የአፍሪካ ጉብኝታቸውን በመቀጠል ልዕልት ኤልዛቤጥ በ1952 ከባለቤታቸው ከኤዲንበርግ መስፍን ጋር በኬንያ በሚገኘው ትሪቶፕስ ሆቴል በመዝናናት ላይ ሳሉ ነው የዚያን ጊዜዋ ወጣት ልዕልት ኤልዛቤጥ የአባታቸውን የንጉስ ጆርጅ ስድስተኛን ከዚህ ዓለም በሞት መለየትን የሰሙት። ልዑል አስፋወሰን አስራተ፣ ልዕልት ኤልዛቤጥ ኬንያ ከአውሮፕላን ሲወርዱ ልዕልት ነበሩ። ከኬንያ ወደ ሀገራቸው አውሮፕላን ላይ ሲሳፈሩ ግን ንግስት ሆነው ተሳፈሩ ሲባል ይነገራል። ይህንን እንዴት ያዩታል?
ትክክል አይደለም። ኬንያ እያሉ በእንግሊዝ ሕግ ንጉሱ ወይ ንግስቲቷ የሞተች አንዱ በዛው same second አልጋ ወራሹ ንጉስ ነው። Declaration አያስፈልግ፣ ነጋሪት እንደኛ ሀገር መጎሰም አያስፈልግም። Automatically የዛኑ ሴኮንድ፣ ደቂቃ አይደለም። ምክንያቱም አገሪቷ አለ ንጉስ አንድ ደቂቃ መኖር እንደማትችል ስለሚታወቅ ልጁ ወዲያውኑ ነው አልጋ ወራሹ የሚነግሰው። አሁን ቻርልስ ሳልሳዊ ያየን እንደሆነ የዛኑ ዕለት ደቂቃው ክፍላቸው ውስጥ ገብተው ሐኪሞቹ የንግስቲቷን መሞት ያወቁበት ሴኮንዳ ልዑል ቻርልስ የሚባለው ስም ቀርቶ ንጉስ ቻርልስ ሆነ። ቅዳሜ ዕለታ እንደ እንግሊዞች አቆጣጠር በ4 ሰዓት ያየነው Accession Council የሚባለው ነገር፣ ያ ሁሉ ሰው ተሰብስቦ ንጉስነቱ declare የሆነበት ጊዜ የ confirmation ነው እንጂ ያው በቴሌቪዥን እንዳየነው ከዛች ዕለት ጀምሮ ስሙ ተቀይሮ ንጉስ ቻርልስ ሆኗል። ስለዚህ ንግስት ኤልሳቤጥ እዛ ትሪቶፕስ የሚባሉ የመዝናኛ ቦታ ከባሏ ጋራ ትልቅ የ state visit አድርገው ኬንያ እዛ ለመዝናናት፣ ናይሮቢ ትንሽ 1 ኪሎ ሜትሮች ርቆ የሚገኝ ቦታ ነው። እዛ ዛፎች ላይ ቤቶች ተሰርተው ትሪቶፕስ ይባላሉ። እዛ ነበሩ እና ሌሊቱን መጥቶ ቀስቅሷቸው ሟቹ Prince ፊሊፕ የአባታቸውን መሞት አረዳቸው። የዛኑ ጊዜ አብሯቸው የነበረው ዋና ጸሐፊያቸው ከእንግሊዝ Earl Marshal ይባላል፣ የቤተ መንግስቱ ኃላፊ፣ በስልክ ባገኘው ትዕዛዝ ንግስት ኤልሳቤጥን ሄደህ አባታቸው መሞታቸውን አርዳቸው የተሰጠውን ነገር አጎንብሶ ክብርት ንግስት ሆይ፣ በታላቅ ሐዘን የአባትዎን ሞት እንድገልጽልዎት ታዝዣለሁ ነው ነገራቸው።
የሚገርም ነው። አውሮፓም ሆነ በእንግሊዝ ቅኝ ግዛት ስር የነበሩት አፍሪካን ጨምሮ በሌላው ክፍለ ዓለም ያሉ ሀገራት ዳግማዊት ንግስት ኤልዛቤጥን እንዴት ያስታውሷቸዋል?
መቼም በብዙ ነገር ነው የሚያስታውሳቸው። መቼም አንድ ነገር ማወቅ አለብን። እኔ በሕይወቴ እስካለሁ ድረስ እንዲህ አይነት ዓለም አቀፍ የሆነ ሐዘን፣ ዓለም አቀፍ የሆነ ድንጋጤ በጭራሽ በማንኛውም ጊዜ፣ ምናልባት ሊወዳደር የሚችለው የፕሬዚዳንት ኬኔዲ ሞት ጊዜ ይሆናል እንጂ ከዛ ሌላ ሰምቼም አይቼም አላውቅም። የሚያውቃቸው አውሮፓ፣ ለምሳሌ አንድ አውሮፓዊ the Queen ብሎ ሲናገር ሁል ጊዜ ስለ እንግሊዟ ንግስት ነው። ሌሎች ንግስቶች አሉ አውሮፓ ውስጥ። ነገር ግን the Queen ብሎ ሲናገር፣ ንግስቲቷ ሲል ሁል ጊዜ አውሮፓውያን ወይንም ይሄ ምናልባት በዓለምም ሊሆን ይችላል የሚለው የእንግሊዟን ንግስት ነው። ምክንያቱም አንደኛ ደረጃ ይዘው የተቀመጡ እሳቸው ናቸው። ከ70 ዓመት በላይ ያገለገሉ እንደሳቸው ሌላ ሰዎች የሉም እና ስለዚህ ቅድሚያም ይሰጣቸዋል በፕሮቶኮል ከሁሉ በፊት፣ ያው በአገልግሎት ስለሆነ የፕሮቶኮል ቅድሚያ። ስለዚህ በዚህ ያስታውሳቸዋል። ከዛ በኋላ ግን አፍሪካ እና ወደ እስያ የሄድን እንደሆነ በጣም አድርጎ የሚያስታውሳቸው የኮመንዌልሱ የበላይ ጠባቂ በመሆናቸው። እንግዲህ እንደሚታወቀው የአፍሪካም ሆነ የእስያ ቅኝ ሀገራት ከህንድ ሌላ፣ ህንድ እርግጥ በአባታቸው በንጉስ ጆርጅ ስድስተኛ ጊዜ ነው ነጻነቷን ያገኘችው 1947 ዓመተ ምህረት እንደ አውሮፓውያን አቆጣጠር። ሌሎቹ ግን በሙሉ ነጻነታቸውን ያገኙት በግርማዊት ዳግማዊት ኤልሳቤጥ ጊዜ ነው። ስለዚህ empire ኡ አልቆ በ Commonwealth ከተተካ በኋላ ከዛን ጊዜ ጀምረው የ Commonwealth ኡ የበላይ ጠባቂ በ14 ሀገር ደግሞ ርዕሰ ብሔር የሆኑት ንግስት ኤልሳቤጥ ዳግማዊ ናቸው። ስለዚህ በጣም ቅርብ ግንኙነት ነበራቸው። አፍሪካውያን እና ከዚህ ከእስያንም ነፃ አውጪ የነበሩት ሰዎች እኮ ናቸው። ትናንትና የእንግሊዝን መንግስት ተዋግተው ለእያንዳንድ ሀገራቸው ነፃነት ያመጡ ናቸው። እንደነ ኬኔት ካውንዳ፣ እንደነ ጆሞ ኬንያታ፣ እንደነ ሊ ኳን ዩ የሚያመሳሰሉ ሰዎች በሚያስደንቅ ሁኔታ ትናንት ጠላት የነበሩትን ሰዎች እንደገና በዚህ በ Commonwealth ውስጥ አቅፎ ከነሱ ጋራ የጋራ ኑሮ ማካሄዱ በእውነቱ በጣም አድርጎ የሚያስደንቅ ሁኔታ ነው እና አፍሪካም የነበሩት ታላላቅ ፕሬዚደንቶቻችን በእሳቸው ላይ ከፍተኛ እምነት ነበራቸው።
እንደው ወደ ኮመንዌልዙ እመጣለሁኝ፣ ግን አፍሪቃ ሀገራት ለንግስቲቱ በጣም ቅርብ የሆኑ እንደሆነ ነው የሰማሁት። ግን እንደው ኢትዮጵያ ኮመንዌልዝ ውስጥም አልነበረችም፣ ግን ከቀዳማዊ ኃይለ ሥላሴ ጋር የጠበቀ ግንኙነት፣ ወዳጅነት እንዳላቸው ነው የሚነገረው። እንዳውም ከመዲና አዲስ አበባ አልፎ ጎንደር ድረስ እንደሄዱ ነው። እስቲ እንደው ይንገሩኝ ታሪኩን።
እሳቸው ጎንደር ብቻ አይደለም የኔ እህት፣ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ጋር የነበራቸው ግንኙነት ከ1954 ዓመተ ምህረት እንደ አውሮፓውያኖች አቆጣጠር ጊዜ ጀምሮ ነው። በዛን ጊዜ ከሁለተኛው ዓለም ጦርነት በኋላ ወደ እንግሊዝ ሀገር ግርማዊነታቸው መጥተው state visit አድርገዋል። ከዚያን ጊዜ በጣም ልጅ ናቸው። ከነገሱ 2 ዓመታቸው ነው ያን ጊዜ። ከዛን ጊዜ ጀምሮ ከአፄ ኃይለ ሥላሴ ጋር የቀረበ ግንኙነት ነበራቸው። ያንንም አጸፋ በመመለስ እንደ አውሮፓውያን አቆጣጠር በ1965 ዓመተ ምህረት በአፄ ኃይለ ሥላሴ ጋባዥነት ወደ ኢትዮጵያ መጥተው አዲስ አበባን፣ ጎንደርን፣ አክሱምን እና አስመራን ጎብኝተው ነው እና ባህር ዳርም ሄደው ነበር። ጢስ እሳትንም አይተዋል። 4-5 ቀን state visit አድርገው ተመልሰዋል። ስለዚህ እስከ 1974 ዓመት ድረስ በእንግሊዝና በኢትዮጵያ መንግስት የነበረው ግንኙነት በጣም ቅርብ ግንኙነት ነበረን። እንደሚታወቀውም ደግሞ ለአፄ ኃይለ ሥላሴ የመጨረሻውን ከፍተኛ የሆነውን ጋርተር የተባለውን ሽልማት እና ከሱም ደግሞ ውጭ የፊልድ ማርሻል ማዕረግን ለኢትዮጵያ ሲመጡ ለአፄ ኃይለ ሥላሴ አበርክተውላቸዋል። ስለዚህ ግንኙነቱ በጣም ቅርብ ነበር ማለት ይቻላል።
ይህ ፊልድ ማርሻል የሚለው የጦር ሰራዊት የስልጣን እርከን ኢትዮጵያ ውስጥ በቅርቡ እንደተሰጠ ሰምቻለሁ። አሁን ደግሞ እርስዎ እንደነገሩኝ ዳግማዊት ንግስት ኤልሳቤጥ ለኢትዮጵያው ንጉሰ ነገስት የስልጣን እርከኑን ሰጥተው እንደነበር ነው የሚነግሩኝ።
እሱ ብቻ አይደለም የኔ እህት፣ ኢትዮጵያ ውስጥ የማይታወቀው ይሄ የፊልድ ማርሻል ማዕረግ በእንግሊዝ ሀገር ብቻ አይደለም። ለመጀመሪያ ጊዜ ያው በንጉሰ ነገስታቸው የመጀመሪያው የኢትዮጵያ ፊልድ ማርሻል ከእንግሊዝም ሀገር የማዕረግ ከመሰጠቱ በፊት አፄ ኃይለ ሥላሴ ናቸው። ከዛ በኋላ ሁለት ሌላ ፊልድ ማርሻሎች ነበሩ። እነዚሁም አያቴ ልዑል ራስ ካሳና ልዑል ራስ ስዩም መንገሻ። እነዚህ ናቸው የኢትዮጵያ ፊልድ ማርሻሎች።
ከጎርጎሮሳውያኑ 1936 እስከ 1941 ባለው ጊዜ ጣሊያን ኢትዮጵያን በወረረ ወቅት ንጉሰ ነገስት አጼ ኃይለ ሥላሴ ወደ ታላቋ ብሪታንያ ተሰደው እንደነበርና ከዚያን ጊዜዋ ልዕልት ኤልሳቤጥ ጋር ጥሩ ወዳጅነት መመስረት እንደጀመሩ የታሪክ ማህደራት ያሳያሉ። አድማጮች፣ ከጀርመን የአፍሪቃና የመካከለኛው ምስራቅ ጉዳዮች አማካሪ እንዲሁም የታሪክ ምሁርና ደራሲ ከሆኑት ከልዑል ዶክተር አስፋወሰን አስራተ ጋር የፊታችን ሰኞ ግብዓተ መሬታቸው ስለሚፈጸመው ስለ ዳግማዊት ንግስት ኤልዛቤጥ ታሪክ የጀመርነው ቃለ ምልልስ አላበቃም። በሚቀጥለው ሳምንት ስለ ንግስቲቱ የአፍሪቃ ግንኙነትና የቀብር ስነ ስርዓት ጉዳዮችን ይዘን እንመለሳለን። ለዛሬው በማመስገን ዝግጅቴን አጠናቅቃለሁ።